እግዚአብሔር የተመሰገነ ይሁን። አርብ እንግዲህ ለእኔ መጀመሪያ ነው። እሁድ ግን ደጋግሜ መጥቻለሁኝ። በእግዚአብሔር ጸጋ በዚህ ሰሞን በልቤ ያለ፣ በዚህ 3 ወራቶች ውስጥ በልቤ ያለ፣ ጌታ በዚህ ቀን በዚህ ቃል እየመከረኝ ባለው ሐሳብ ላይ አብረን የእግዚአብሔርን ቃል እንድንማር ቤተ ክርስቲያን ይህን ስላመቻቸች መሪዎችን አመሰግናለሁ። እግዚአብሔር ክብሩ ለእርሱ ይሁንለት። ርዕሴ መገለጥ የሚፈልግ እውቀት በሚል ርዕስ ላይ ነው የምንነጋገረው። ዛሬ ክፍል 1 ይሆናል። ርዕሳዊ ነው። አንድ የመጽሐፍ ክፍል ወስደን ብቻ አይደለም እሱን የምንፈታ ወይንም discuss የምናደርገው እና ሁላችንም ሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ አብረን አውጥተን እንድንካፈል እወዳለሁኝ። ጉባኤው በአክብሮት ልጠይቃችሁ ቆመን አብረን እንድናነብ እፈልጋለሁ። ከቁጥር 1 እስከ 8 ድረስ አነባለሁኝ። መጽሐፍ ቅዱስ ከያዛችሁ፣ የ hard copy ውን ከያዛችሁ መልካም ነው። ካልያዛችሁ ደግሞ በእጃችሁ የሚገኘውን ስልክ ወይንም ታብሌት እንድትጠቀሙ ይሁን። በጌታ በኢየሱስ ስም አነባለሁ። ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ፣ በምድርም ላይ ወደቀ። ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ሳኦልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። እግዚአብሔር የተመሰገነ ይሁን። ዛሬና የሚቀጥሉትን እንግዲህ አርብ እንደ እግዚአብሔር ፈቃድ አብረን እንካፈላለን። እና ይሄንን ክፍል ከማካፈሌ በፊት ይሄ ክፍል ለምን እንደማካፍል ለማስተማር እንደፈለኩ ምክንያቱም መናገር ፈልጋለሁኝ። እኔ ለብዙ ጊዜ እንግዲህ በአገልግሎት ከ22 ዓመት በላይ አገልግሎት ላይ ነው ያለሁት። ጌታን የተቀበልኩት እንደ ግል አዳኝ አድርጌ ደግሞ የዛሬ 32 ዓመት አካባቢ ነው እና በመሃል ጥያቄዎች ነበሩኝ። ይሄ ጥያቄ ለአንዳንዶች መልስ ሊሆን ይችላል ብዬ ስለማስብ ነው። እያገለገልኩ እየሰበኩ ከተማ ሄዳለሁ፣ አገር ሄዳለሁ፣ በውጭም በአገሩም በተከፈተው በር ሁሉ እድል ስለተሰጠኝ፣ ጥሪ ስለደረሰኝ የጌታዬን ቃል ለማወጅ ይሄንን ለማድረግ አልታክትም፣ አልቦዝንም። በጣም ደስ ብሎኝ አገለግላለሁ። ግን መሃል ላይ ጥያቄ ፈጠረብኝ። እንዴት ነው? ወዴት ነው የምንሄደው? እንዴት ነው? ምንድን ነው ክርስትና? ምንድን ነው ጉዞ የሚል ጥያቄ አይምሮ ውስጥ ፈጠረ። ምክንያቱም ሰው ወደ ጌታ ቤት ሲመጣ ምናልባት የመጀመሪያው ሳምንታት፣ መጀመሪያ ወቅቶች በመንፈስ ተጽዕኖ ስር ያለ ሲሆን ሊሆን ይችላል። ከዛ የአርነት ጸሎት ይጸለያል፣ deliverance፣ ሰውየው ነፃ ይወጣል። ከዛ ደግሞ ወይ ህሙማን ይሆናል፣ ይፈወሳል። መቼስ ሰው ሁል ጊዜ አይታመምም። ከዛ ግን በኋላ ምን ይሆናል ነው። ከዛ በኋላ ምን ይሆናል? ይሄ በጣም መጠየቅ ያለበት ነው። እኔ ጠይቄ ጸልዬ አልቅሼ በጌታ ፊት ግራ ገብቶኝ የነበረ ነገር መልስ ስላገኘሁበት ነው ማካፍላችሁ። ከዛ በመሃል ላይ ዳንኩኝ። የእግዚአብሔርን ቃል ደግሞ ደቀ መዝሙር ተማርኩ፣ አገልጋይም ሆንኩ። ግን በጣም routine የሆነ ነገር፣ ተደጋጋሚ ነገር ስለሆነ መሃል ላይ ሰለቸኝ፣ ደከመኝ። ሁሉ ነገር ያደክማልና ደከመኝ እና አገልግሎት ለማቆም ጉዞውም ራሱ በጣም አሰልቺ ስለሆነ ምንድን ነው የሚሆነው? በቃ ዝም ብሎ ፕሮግራም መምጣት፣ ወደ ቤት መሄድ፣ መምጣት፣ መመለስ፣ የሆነ ሶስት መዝሙር መዘመር፣ ሁለት መዝሙር መዘመር፣ ከሰዎች ጋር ሻይ መጠጣት፣ ቡና መጠጣት፣ ይነጋል፣ ይመሻል። እና ምንድን ነው ይሄ ነገር እንዴት መቀጠል አለበት? እና እግዚአብሔር ቃል ይሄ ጸሎቴ ወደዚህ ቃል አመጣኝ። በጣም ቤተሰባዊ የሆነ ቃል ነው፣ ግን እኔ የኔን ህይወት የቀየረ ነው። እኔ አሁንም እማወራው ነገር ዝም ብሎ የ paper presentation አይደለም፣ የወረቀት አቅርቦት ነገር ሳይሆን ህይወቴ ላይ የሰራ ስራ ስላለ ነው የምነግራችሁ። እግዚአብሔር መንፈስ ወደዚህ ሰው ነው የወሰደኝ። ይህ ሰው ልክ እንደዚህ አይነት ነገር ነበረው፣ ሳኦል፣ ቀጥሎ ደግሞ ጳውሎስ። እና ሁላችን እንደምናየው እዚህ ክፍል ላይ ሳኦል ቶራን የሚያውቅ ነው፣ ብሉይ ኪዳንን ጠንቅቆ የሚያውቅ ነው። በአሁኑ ዘመን ቋንቋ በጣም academician ነው። በደንብ ጠንቅቆ የሚያውቅ የተማረ ነው፣ የሰለጠነ ነው።
እንደውም በአሁኑ ዘመን ምናልባት ቢኖር ኖሮ ጳውሎስ የሁለት PhD ባለቤት ነው ተብሎ ይነገራል በስነ መለኮት ምሁራን ዘንድ። የመጀመሪያው በሕግ፣ ሕግን ጠንቅቆ ስለሚያውቅ፣ ሁለተኛው በአቃቤ እምነት የ apologetics ተማሪ ነበረ። በጣም ጠንካራ ተማሪ መሆኑ የምታዩት የጻፋቸው መልእክቶች በጠቅላላ መመከቻ ያደረጋቸው ካስተምሮ የመጣ ነው። ዝም ብሎ የመጣ ፍልስፍና አልነበረም። እና ይሄ ግን ሰው ይሄንን ቶራ ይሄንን ቃል እያስተማረ ደርቦ የያዘው አገልግሎት ነበር። ደርቦ የያዘው አገልግሎት ምን አይነት ነበረ? ቁጥር 2 ላይ ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ይሄድ ነበር። በዚያ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ። ይሄ ሰው ማሰር፣ ማሳሰር፣ መግደል፣ ማስገደል፣ መስቀል፣ ማሳቀል አገልግሎት አድርጎ የተወሰደ ሰው መሆኑን በዚህ ክፍል ላይ ማየት እንችላለን። ምንም አይነት ወቀሳ የለውም። ለምንድን ነው የማይወቀሰው? የአገልግሎቱ የተልእኮ ክፍል አድርጎ ስለቆጠረው ነው። ፈሪሳዊ ስለሆነ ይህንን ያደርጉ እንደነበረ ጌታችን ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 16 ላይ መግደል አገልግሎት እንደሆነ ተናግሯል። መግደል ማለት ጥርስ አውልቆ ሃሌሉያ ገሎ የሰውን አስክሬን ሲያዩ እግዚአብሔር የተመሰገነ ይሁን ይሉ እንደነበረ፣ እንደዚህም አይነት አስተሳሰብ ያላቸው በዚህ አይነት ቅኝት የተቃኙ ሰዎች እንደነበሩ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ላይ ጽፎልናል። አነብብላችሁ፣ እኔ ጊዜ ለመቆጠብ እኔ አነብላችኋለሁ። እንዲህ አለ፣ እንዳትሰናከሉ ይህንን ተናግሬያችኋለሁ። ከምኩራቦቻችሁ ያወጧችኋል፣ ከዚህም በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። እና መግደል አገልግሎት፣ መግደል አገልግሎት፣ መስበር አገልግሎት፣ አስገባሁለት፣ መታሁት፣ ገጨሁት፣ ዋጋውን ሰጠሁት የሚባል አገልግሎት፣ እንደዚህ አይነት አገልግሎት ነበረው ይሄ ሰው። እና ይሄን አገልግሎት ለመፈጸም ነው። ታታሪ ነው። በጣም commitment ውስጥ የተሞላ ነው። በ committed የሆነ ሰው ነው። የድሮ ሳኦል የአሁኑ ጳውሎስ። እና ይሄን አገልግሎቱን ለመፈጸም ሁል ጊዜ ይሮጥ ነበርና አንድ ቀን ተራው ደርሶ በምድቡ ሰዓት አሁንም ስራውን ለማስፈጸም አገልግሎቱን ለመፈጸም ነው የሄደው። አገልግሎቱን ለመፈጸም እየሄደ እያለ ጌታ ኢየሱስ ክርስቶስ መንገድ ላይ ደማስቆ የሚባል ቦታ ላይ ብርሃን አመጣና በላዩ ላይ አንጸባረቀበት ይላል። ይሄ ክፍል በሐዋርያት ሥራ ምዕራፍ 22 እና ሐዋርያት ሥራ ምዕራፍ 26 ላይ በሚቀጥሉት ቀናቶች ሌሎች ሳምንታት እናያቸዋለን። ከላይ ብርሃን አንጸባረቀ የሚለው በራበት የሚለውንም ደግሞ የሚያሳየው ከሰማይ በራበት። እና እኔ ጠየቅኩኝ፣ ለምንድን ነው ሰው መብራት የሚያስፈልግ? ጴጥሮስ የመጣው በርቶበት አይደለም። ማቲያስ የመጣው በርቶበት አይደለም። ያዕቆብ የመጣው በርቶበት አይደለም። ዮሐንስ የመጣው በርቶበት አይደለም። እነዚህን ሰዎች ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 2 ላይ ነክቷቸው ተከተሉኝ ብለው በጣም በትህትና ኢየሱስን የተከተሉ ሰዎች ናቸው። ይሄ ሰውዬ ግን መነካት ሳይሆን የሚያስፈልገው ብርሃን ነው። ራሱ የመጣበት የጥሪው version፣ የጥሪው ደረጃ፣ የጥሪው angle፣ የጥሪው መንገድ ይለያል። ለምን ይህንን ሰው ስለ መንፈሳዊ ነገር አስተምሮ ይህንን ነገር አድርግ የሚለው የሚያሳምነው ሰው የለም። ቶራን አዋቂ ነው፣ አስተማሪ ነው፣ ምሁር ነው። ማለት ጥቅስ የሚያቅ ሰው፣ ጥቅስን የሚያቅ ሰው፣ መጽሐፍ ቅዱስን የሚያቅ ሰው ግን ሕይወት የሌለውን ሰው ማስተማር አትችሉም፣ እግዚአብሔር ራሱ ካልተገናኘው። ይህ ሰውዬ ምድቡ ኢየሱስ የሆነው በ evangelism ሳይሆን የሚመጣው በመገለጥ ስለሆነ ነው። ይህ ብርሃን ከሰማይ በተንጸባረቀ ጊዜ በጣም አስገራሚው ነገር ምንድነው? ወደቀ ይላል። የወደቀው ለምንድን ነው? ሊቋቋመው ያልቻለው ብርሃን ነው። ከሰማይ የመጣ ብርሃን ስለሆነ ሊቋቋመው አልቻለም፣ ወደቀ ይላል። ሃሌሉያ። ሌላ ሳምንት ላይ እናያለን ለምን እንደወደቀ። ወደቀ። ከወደቀ በኋላ ወድቆ ስለማያውቅ ጥያቄ ደግሞ አነሳ። እንዴ ማን ነው የሚጥለኝ አይነት ነገር ነው። ማነህ አንተ? ማነህ አንተ? እኔን የጣልክ አንተ ማነህ? በእኔ ላይ ያበራ አንተ ማነህ? ይሄ መብራት flash አይደለም። ይሄ መብራት እንደ fluorescent፣ ይሄ መብራት እንደ ቤታችን እንዳለ አይነት መብራት አይደለም። ይህ መብራት ተጽዕኖ ያለው የእግዚአብሔር ልጅ የኢየሱስ ክርስቶስ መገለጥ ነው። ይሄን ስታዩ በወደቀበት ቦታ ላይ ምን አለው? ማነህ አንተ ብለው የምታሳድደኝ እኔ ኢየሱስ ነኝ። ከዛ ደነገጠ፣ ደነገጠ። ለምንድን ነው የደነገጠው? አገልግሎት አድርጎ የወሰደው ማሳደድ ነው። አገልግሎት አድርጎ የወሰደው ላይ ነው የበራበት። አገልግሎት አድርጎ የተቀበለው ነገር ላይ ነው ሌላ እንቅፋት የመጣበት። የምታሳድደኝ እኔ ኢየሱስ ነኝ። ከዛ መቼ ነው ያሳደድኩ? ምን አይነት ነገር ነው እየነገርከኝ ያለው?
ያሳደድከኝማ በወንድሞችና በእህቶች ውስጥ ሆነህ ነው። እነሱ ውስጥ ያለውን እውነት፣ እነሱ ውስጥ ያለውን ብርሃን፣ እነሱ ውስጥ ያለውን ነገር ነው አለው። ከዛ ምንድን ነው ያለው? አሁንም እንዳለ ድምፁን ከሰማ በኋላ ድምፅ ሰምቷል። ይሄ ሰውዬ ድምፅ ሰምቶ አያውቅም። ይህ ድምፅ ሰምቶ አያውቅም። ሌላ ቀን ደግሞ ስለ ድምፅ እንካፈላለን። ታዲያ አንድ ድምፅ መጣ። ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል። ይህ ሰውዬ ሲናገር የኖረ እንጂ ሲነገረው የኖረ አይደለም። አሁን ያካሄድ፣ ያኗኗር፣ ያመለካከት፣ ያስተሳሰብ፣ የህይወትና የአቅጣጫ ለውጥ ስላደረገ ከዚህ በኋላ አንተ አትናገርም፣ የሚናገሩ ሰዎች ይኖራሉ። ለምን? አንተ ታገለግልበት በነበረው በቀድሞ የአገልግሎት መድረክ ተናጋሪ ነበርክ። አሁንስ ሰሚ። በዛኛው ሳኦል በነበረው አገልግሎት አስተማሪ ነበርክ፣ መንገድ ታሳይ ነበረ። ነገር ግን አሁን ጳውሎስ በሆነው መንገድህ ግን ሌላ የሚያሳይህ አለ። ሐናንያ የተመደበለት አይኑ ለበራለት ሰው የሚመደብ ሰው አይኑ የበራለትን ሰው የበራለት ሰው ነው ለበራለት የሚታዘዝ። ምክንያቱም መጽሐፉ ይነግረናል። መንፈሳዊ ነገር ሚስጥር አይደለም። መንፈሳዊ ነገር በክርስቶስ ኢየሱስ የሚገለጥ የመንፈስ ቅዱስ ሂደት ያለው ቢሆንም ግን ሁልጊዜ የሚገለጥ እውነት ነው። ወደ ከተማ ሄደ። ከዛ በኋላ ታሪኩ ሐናንያ ልክ ጳውሎስ የመንፈስ ቅዱስና የእግዚአብሔር ፕሮግራም ውስጥ እንደገባ መንፈስ ቅዱስ ለማን ሹክ አለው? ለሐናንያ። ሐናንያን ሂድና ይህን ሰውዬ ተቀበለው ሲለው ሐናንያ ምን አለ? እንዴ ጌታ ሆይ፣ ይህ ሰውዬ እኮ ሊሰልለን ነው እንጂ ሊለወጥ አይችልም አለ። የት አካባቢ እንደምንኖር ሊያጠና ይሆናል። አረ ጌታ ሆይ ሲለው ጌታ ምን አለው? ላንብብላችሁ ቁጥር 12 ላይ እርሱም ይጸልያል፣ ሐናንያም የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያ መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገር እንዳደረገ ስለዚህ ሰዎች ከብዙዎች ሰምቻለሁ አለ። ጥሩ ምስክርነት የለውም። በዚህ ስም የሚጠሩትን ሁሉ ለማሰር ለካህናት አለቆች ስልጣን አለው አለ። ጌታም ለማን ለሐናንያ ይህ በአሕዛብ በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ Praise God ለእኔ የተመረጠ ዕቃ ነው። ገና የመጀመሪያው ጥሪው ላይ ራሱ ጥሪው ላይ አጠራሩ ላይ ከብርሃን ጋር የሆነበት ሚስጥር አስገራሚ የሚያደርገው ይሄ ነው። ዕቃ የሆነኝ ዘንድ መርጬዋለሁ አለ። ስለዚህ መንፈስ ቅዱስ ስለማን ነው የሚመሰክረው? መንፈስ ቅዱስ ኢየሱስ ተገልጦ ማንን እንዳገኘ? ጳውሎስን እንዳገኘ። ጳውሎስ ከዚህ በኋላ ስለማን እንደሚያወራ፣ ስለ ኢየሱስ እንደሚያወራ ለማን ይናገራል? ለሐናንያ። ምክንያቱም ሐናንያ ነው ከዚህ በኋላ orientation የሚሰጠው፣ እንዴት እንደሚያገለግል፣ እንዴት እንደሚኖር የሚነግረው። ከዛ በኋላ ምን አለው ሐናንያ ራሱ? በመንገድ ላይ ብርሃን ያበራብህ እርሱ ማን ነው አለው። ጌታ ኢየሱስ ነው ብሎ ነገረው። ያ ብርሃን flash አይደለም፣ የመብራት ኃይል አይነት መብራት አይደለም። ዝም ብሎ ብልጭ እንዳለብን እንዳታስብ፣ ራሱ Christ ነው የተገለጠልህ አለው። አየህ፣ በጥያቄ ውስጥ ላለ ሰው ክርስቶስ ካልተገለጠ አገልግሎትም ሆነ ሕይወት እንዴት እንደሚደክም አብረን እናያለን። በጣም ከባድ ነው። ጳውሎስ ሳውል የነበረው ጳውሎስ አሁን ክርስቶስ ተገልጦ ስላየ እሱ ብቻ አይደለም፣ በጣም እድለኛ የሚያደርገው ጳውሎስን ምን መሰላችሁ? ብርሃን በበራለት ቀን፣ ክርስቶስን ባገኘው ቀን፣ በዛ ቀን አይኑ ተከፈተ ይላል። እንዴት መታደል ነው! አይኑ ተከፈተ ይላል። ይሄ የማወራችሁ ስለ physical እንደዚህ አይናችንን ስለምንከፍተው ነገር ሳይሆን ይሄንን ሰማያዊ ዓለምን የሚረዳበትን፣ የዚህን ዓለም ርካሽ፣ የዚህን ዓለም ዋጋ የሚያሳጣበትን መገለጥ ይመለከት ዘንድ እግዚአብሔር ሌላ አይን ሰጠው። ምክንያቱም ያንን የድሮን አገልግሎት ለመተው ሌላ አይነት ነገር ካልመጣ ሊሆን አይችልም። ያ አድካሚ ነው። ይሄ ግን መገለጥ አለው። ያ የመጀመሪያው አገልግሎት እንደ ስራ ነው ያየው፣ እንደ መስሪያ ቤት ነው ያየው፣ እንደ activity ነው ያየው፣ እንደ አንድ ነገር እንደ ማድረግ ነው የሚያየው። መገለጥ የለውም፣ መረዳት የለውም፣ የመንፈስ ብርሃንም የለውም። ዝም ብሎ ግን ያደርገው ነበረ። ጳውሎስ ይህንን ነገር ያየው በክፍል አንድ የምንማረው መገለጥ የሚፈልግ እውቀት ምን ማለት ነው? ለምንድን ነው በ12ቱም ደብዳቤዎቹ ላይ በዋናነት መልእክት የሚደጋግመው? ቆላስይስ ላይ ቢጽፍ፣ ኤፌሶን ላይ ቢጽፍ፣ ጢሞቴዎስ ላይ ቢጽፍ፣ ቲቶ ላይ ቢጽፍ፣ ኤፌሶን ላይ፣ ሮሜ ላይ ቢጽፍ፣ ቆሮንቶስ ላይ ቢጽፍ ደጋግሞ የጻፈው ስለማን ይመስላችኋል? ስለታየው ክርስቶስ ነው። በደምብ ስሙኝ። ጳውሎስ የደጋገመው መልእክት የደጋገመው ከእጥረት የመጣ መድገም ሳይሆን ከትኩረት የመጣ መድገም ነው። አንዳንድ ጊዜ ነገርን መደጋገም ምን ያደርጋል? ሌላ ነገር አታመጡም ይባላል። ትኩረት ያለው ሰው ነው የሚደግመው። ከእጥረት የመጣ መድገም ደግሞ አለ። ከእጥረት የመጣ ሰው ሌላ ነገር ስለሌለው ዝም ብሎ ይደግማል። ከእጥረት የመጣ መድገምና ከትኩረት የመጣ መድገም ይለያያል። የጳውሎስ መድገም ከምን የመጣ ነው? ከትኩረት። ተገልጦለታል፣ አይቶታል፣ መልእክቱን አይቶታል፣ ምስጢሩን አይቶታል፣ Christ ን አይቶታል። ህይወቱን ሙሉ የሰጠበት ሰዓት ናት ይቺ ሰዓት። ዛሬ በዋናነት የምንመለከተው ይሄንን የቀደመ በሳውል ዘመን እንደ ሳውል ሆኖ ያገለግልበት የነበረውን የአገልግሎት ትኩረት ያስቀየረ የሰማይ ብርሃን በምድር ላይ ያንፏቀቀው፣ መሬት ለመሬት ያስኬደው፣ አንተ ማነህ ያስባለው ይሄ ብርሃን፣ ይሄ መረዳት የክብር መገለጥ ነው። የክብር መገለጥ ነው። በሐዋርያት ሥራ ምዕራፍ 9 ቁጥር 22 ላይ ምን ብሎ ይናገራል? በደማስቆ ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ አየው። ሌላ መልእክቶችን ሁሉ የሚያስጥል ሌላ መገለጥ ተቀበለ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በምኩራብ የሰሙትም ሁሉ ተገረሙ። ከዛ ምን አሉ? ይህ በኢየሩሳሌም ያጠፋ የነበረ፣ ያስር የነበረ፣ ይገድል የነበረ ሰው አልነበረምን አሉ። እውነታቸውን ነው። ቁጥር 22 ላይ በደማስቆም ለተመረጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ይሰጣቸው ጀመር። Immediately ነው የተቀየረው። ስለማን አገልግሎት ጀመረ? ስለ ክርስቶስ። ጳውሎስ ስለ ክርስቶስ በራለት፣ ስለ ክርስቶስ ተገለጠለት። የመጀመሪያውን አድካሚ የሆነውን መንገድ የሚያስረሳ አዲስ ብርሃን ከሰማይ መጣ። እስቲ አዲስ ብርሃን በሉ አንዴ። ይሄንን በሶስት መንገድ ዛሬ አብረን እንካፈላለን። በሶስት መንገድ። የመጀመሪያው ይህ መገለጥ የሚፈልገው እውቀት ከሰማይ በብርሃን መልክ የተገለጠለት ጳውሎስ በአንደኛ ማን ነው በቆላስይስ መጽሐፍ ላይ ምዕራፍ 2 ቁጥር ከ2 እስከ 5 ክርስቶስን እንዲያውቁ እጋደላለሁ ብሎ ገና መልእክት ሲያጽፍ ታያላችሁ። ቆላስይስ አማኞች ክርስቲያኖች ናቸው፣ አማኞች ናቸው። ግን Christ plus something፣ ክርስቶስ ሲደመር የሆነ ነገር ብለው የጻፉ፣ ያስተማሩ፣ የሚያስቡ ሰዎች ስለሆኑ እሱ ደግሞ መሬት ላይ የተገለጠለት፣ መሬት ላይ የሄደ ደማስቆ ላይ ያየው የተደመረበት ክርስቶስ ሳይሆን ብቻውን የሆነ ክርስቶስ ነው። ይህን ክርስቶስን ብቻውን ሰው ካልተገለጠለት ይደክማል፣ ይደክማል። ለምን? ጉልበት እሱ ውስጥ ነው ያለው፣ ኃይል እሱ ውስጥ ነው ያለው፣ የክብር መዝገብ እሱ ውስጥ ነው ያለው፣ ኃይል ሙላት ያለው እሱ ውስጥ ነው። ለዚህ ነው ጳውሎስ ቆላስይስ ምዕራፍ 2 ቁጥር 10 ላይ እኮ we are complete in Christ፣ ሙሉዓን ነን፣ ሙሉዓን ነን። እሱ ላይ የሚጨመር የለም፣ የምንጨምረው ነገር የለም። ምንድን ነው የምንጨምረው ፓስተር ልትሉኝ ትችላላችሁ። አብረን እንካፈላለን። የመጀመሪያው ቆላስይስ ምዕራፍ 2 ከቁጥር 2 እስከ 5 አብረን እናያለን። ይሄ የጳውሎስ መልእክት ነው። ሁሉም የሚቀዱት ከመገለጥ ነው የሚጀምረው። እርሱ ካየው ክርስቶስ ነው የሚጀምረው። ሐዋርያት ሥራ ምዕራፍ 9 የሮሜ መሰረት ነው። ሐዋርያት ሥራ ምዕራፍ 9 የኤፌሶን መሰረት ነው። የቆላስይስ መሰረት ነው። ለምን የሐዋርያት ሥራ ጭብጡ 28 ምዕራፍ ይኑረው በዋናነት ሶስት ትልልቅ ነገሮችን የያዘ ነው። መጽሐፉ ሙሉ the entire book ማለት ነው። አንደኛው የሚያወራው ይህ መጽሐፍ ስለ ወንጌል ነው። ወንጌል ለሌሎች አድርሱ ነው። ሁለተኛው የቤተ ክርስቲያን እድገትን ነው የሚያመለክተው። ሶስተኛው የመንፈስ ቅዱስን ስራ ነው። ታዲያ መንፈስ ቅዱስ አንደኛው በሐዋርያት ሥራ የሰራው ትልቁ ስራ ምን ማድረግ ነው? ክርስቶስን ለሰዎች ምን ማድረግ? መግለጥ። ቆላስይስ ላይ ሂዱ እስቲ። ቆላስይስ አይመለከተንም እንዳትሉ ብዬ ነው። ቆላስይስ ለአማኞች ነው የተጻፈው፣ ይመለከተናል። ቆላስይስ ምዕራፍ 2 ከቁጥር 2 ጀምሮ አነባለሁኝ። ልባቸው እንዲጽናና በፍቅርም ተባርከው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው። Praise God። ጳውሎስ ለምንድን ነው መጋደል ያስፈለገው? እዚህ ጋር አንዱ ባዶ ወንበር እንድታመጣልኝ ወንድሜ እፈልጋለሁ። እዚህ ጋር አንድ ወንበር አምጣልኝ፣ ባዶ ወንበር እሱ ለማስረዳት። ይሄ ወንበር እዚህ ወንበር ላይ አንድ ሰው ተቀምጧል ብለን እናስባለን።
እና ከሰውየው በዛ በኩል ያሉ ኃይላት ወይንም እውቀቶች ወይንም አስተምሮቶች እዚህ ሰው ላይ download ማድረግ የሚፈልጉት፣ መጫን የሚፈልጉት፣ ማስተማር የሚፈልጉት፣ መስጠት የሚፈልጉት ነገር አለ። በዚህ በኩል ደግሞ ሌላ አስተምሮ አለ። አሁን ጳውሎስ በዚህ side ቢሆን ነው የሚለው። ጳውሎስ በዚህ side ቢሆን እዚህ ሰውዬ ላይ በዛ ካለው ይልቅ በዚህ ያለው ነገር ቀድሞ እንዲገባ እጋደላለሁ ነው የሚለው። አሁን ለምንድን ነው እጋደላለሁ ያለው? መጋደል ትግል ይፈጥራል። Labor እናደርጋለን፣ ስራ ይፈልጋል። አሁን ይሄ ነገር ከየት የመጣ ነው ብትሉኝ፣ ጳውሎስ ውስጥ የተፈጠረው ይሄ ነገር በመገለጥ ከእግዚአብሔር ዘንድ ስለመጣለት ነው። ታዲያ እግዚአብሔር በክርስቶስ በኩል ለጳውሎስ ሲገለጥ ክርስቶስ ብቻ ትኩረት እንደሆነ ያስረዳው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ክርስቶስ ላይ መደመር ኃጢአት ነው ብሎ ጳውሎስ የሚያስተምረው መደመር ኃጢአት ነው። ለዚህ ነው ቆላስይስ ምዕራፍ 2 ቁጥር 6 ላይ፣ ማን ነው 8 ላይ፣ እንደ ክርስቶስ ትምህርት፣ በደምብ ስሙ ቅዱሳን፣ እንደ ክርስቶስ ትምህርት ካለ በኋላ ሳይሆን ማለት ምንድን ነው? የክርስቶስ ትምህርት አለ አንድ ትምህርት ሳይሆን ከሆነ ሌላ different የሆነ ደግሞ ትምህርት አለ። ምን አይነት ትምህርት የሆነ? አንደኛው የሰው ወግ የሆነ ትምህርት አንደኛው፣ ሁለተኛ ዓለማዊ የሆነ ትምህርት፣ ሶስተኛ ፍልስፍና ባለ ማታለል እንዳትወሰዱ ተጠንቀቁ አለ። ሶስት ነገሮች ለቆላስይስ አማኞች ይህንን የሚጽፍላቸው ከየት ያመጣውን ይመስላችኋል? የቆላስይስ አማኞች ላይ ክርስቶስ ተደምሮበታል። ማን የተደመረበት? Christ plus ሰው። ሰው አለ፣ ሰው አለ። ስለ ሰውን እንበትነዋለን። ሰው ማለት ኮትና ሱሪ የለበሰ ሰው ማለት አይደለም። እንደ ያለው ለምንድን ነው? እነዚህ ሰዎች አማኞች ናቸው እና ዓለማዊ ናችሁ፣ ተረት ትከተላላችሁ ቢላቸው ሊያዝኑ ሆነ፣ ሊያዝኑ ሆነ። እና ጳውሎስ ሕክምና ሲሰጥ እንደዚህ ይመስለኛል እኔ። መድኃኒቱን በ syringe ይዝና ግሉኮስ ያበዛል እና ሲወጋ አ አይልም ሰው፣ እያለ ነው የሚወጋው። እንደ ማለት pain አለ፣ ህመሙ አለ፣ ግን ዓለማዊ ናችሁ፣ ግን ዓለማዊ ናችሁ ሲል እንዳይደነግጡ እንደ ዓለማዊ ናችሁ ይላቸዋል። እንደ የሚለውን ቃል ሶስት ጊዜ ይጠቀማል። እያንዳንዱ ቃላቶች እንግዲህ የትምህርት ፕሮግራም ስለሆነ ነው detail የምናገረው። እያንዳንዱ ቃላት የመጽሐፍ ቅዱስን ትልቅ ለማድረግ የተጻፈ አይደለም። Meaning አለው፣ message አለው። ሶስት አለ። እዩ፣ የመጀመሪያውን አሳያ እንይ አብረን። እንደ ክርስቶስ ትምህርት ካልሆነ የክርስቶስ ትምህርትን እንመጣበታለን፣ ሌላ ነው። ግን ሌላ ከሆነ ምን አይነት ትምህርት የሆነ? እንደ ሰው ወግ፣ እንደ ሰው ወግ፣ የመጀመሪያው እንደ ሰው ወግ አንደኛው፣ ሁለተኛው እንደ ዓለማዊ፣ እንደ ዓለማዊ፣ ሶስተኛ እንደ መጀመሪያ ትምህርት ባለ ፍልስፍና ካለ በኋላ ከንቱ ይለዋል። Nothing፣ ምንም ጥቅም የሌለው ማለት ነው። ምንም ስራ የሌለው። እንደ ሰው ማለት ምንድን ነው ጳውሎስ የሚናገረው? እንደ ሰው ማለቱ እዚህ ክፍል ላይ መባቻ ቀን ጊዜ በክርስቶስ የመዳን ስራ ላይ መደመር የለበትም። ብቻውን ምንድን ነው የሚለው? በቂ ነው። እንደ ሰው ማለት ምንድን ነው? ሰውን ማዕከላዊ ያደረገ ማለት ነው። የሰውን ፍላጎት፣ የሰውን need፣ የሰውን ተልእኮና የሰውን መልእክት ማዕከላዊ ያደረገ ማለት ነው። እንደ ሰው ማለት ክርስቶስ ላይ ለሰው የሚያስፈልጉት ነገሮች በክርስቶስ የድነት ስራ ላይ፣ በክርስቶስ የመስቀል ስራ ላይ አይደመርም። የዘላለም ሕይወትና እንጀራ በወጥ የተለያየ ነው። የጳውሎስ ቴዎሎጂ ጠንካራ ነው። ስላገኘን አይደለም ጌታን የምንከተለው፣ ስለሆነ አይደለም፣ ስለበላን አይደለም፣ ስለጠጣን አይደለም፣ ስለተገለጠ ነው የምንከተለው። አዳኝ ስለሆነ ነው የምንከተለው። ስለዚህ በዚህ በተገለጠው ክርስቶስ ላይ የሰው interest፣ የሰው need፣ የሰው ፍላጎት መደመር የለበትም። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 4 ላይ እንመጣበታለን። እስቲ ስበክ ሲቢሉ ጳውሎስ ምን አለ? ራሳችንን አንሰብክም። ምን ማለት ነው? ራሳችንን አንሰብክም ማለት ስለ ፍላጎታችን፣ ስለ need ኣችን፣ ስለ ቤት፣ ስለ መጠለያ፣ ስለ እንጀራ፣ ስለ ዳቦ አንናገርም። እነዚህ ነገሮች በራሳቸው ምን አይደሉም እያለ ነው ያለው ጳውሎስ። መልእክት አይደሉም። መልእክት ማን ነው? Christ። እስቲ ጩሁና መልእክታችን በሉ። ክርስቶስ ነው። እንዴም ይህ አዲስ ነገር አይደለም ፓስተር፣ ድናቀው የለ እንዴ? እናየዋለን። እነዚህ ሰዎች እኮ አማኞች ናቸው። ክርስቶስ ላይ መደመር ጨለማ ውስጥ እንደመኖር ነው የምቆጥረው እኔ። እንዴ እንዴት እንዲህ ትላለህ? እንዴ በርቶልናል፣ እንዴ በርቶልናል፣ እንዴ በርቶልናል። እስቲ እመጣበታለሁ፣ እዚህ ክፍል ላይ እመጣበት። ስለ ጳውሎስ ላይ የበራው ምኑ ላይ እንደበራ ላይ ላሳያችሁ፣ ባካችሁ እሱ ላሳያችሁ። ይሄ ብርሃን ምናልባት በደንብ ፍንትው ብሎ ካልታያችሁ ፍንትው አድርጌ ላሳያችሁ። ሁለተኛ ቆሮንቶስ ምዕራፍ 4 ላይ እስኪ ሂዱ። ሁለተኛ ቆሮንቶስ በጣም አስገራሚ ክፍል ነው። ምን ይላል መሰላችሁ? ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለ አንታክትም። የመጀመሪያው አገልግሎት ምን ያደርጋል? ያታክታል። አሁን ግን እንዳንታክት የሚያደርገው አገልግሎቱ ከየት የመጣ ነው? ከላይ። ለአገልግሎት አቅም የሚሆነው መገለጥ ነው። ወግና ባህላዊ ነገር፣ ከንቱ የሆኑ አስተሳሰቦች የአገልግሎት አቅሞች አይሆኑም። ሰው አገልግሎት ላይ fed up አድርጎ faint አድርጎ የሚወጣው ለምን እንደሆነ ነው የምነግራችሁ። መልእክቱና መገለጡ ካላገኘ ሰው routine በሆነ መንገድ ላይ ይደክመዋል። ጳውሎስ ነው ራሱ የሚናገረው። ይሄን የሚናገረው ራሱን ከቶ ነው። ስለዚህ ምክንያት ምሕረት እንደተሰጠው መጠን ይህ አገልግሎት የትኛው አገልግሎት? የትኛው አገልግሎት? በደማስቆ የተገለጠው መልእክት የሆነው ክርስቶስ ስላለን ምን አንታክትም። ደከመኝ የለም፣ መተኛት የለም። ሌሊትና ቀን ምን እናደርጋለን? እንደክማለን። ቆላስይስ ምዕራፍ 1 ቁጥር 28 ላይ እኮ የሚናገሩ ፍጹሙን ሰው ለመስራት ሰውን ሁሉ ለክርስቶስ ለማቅረብ ሰውን ሁሉ ምን እናደርጋለን? እንደክማለን፣ labor እናደርጋለን፣ አንተኛም ማለቱ ነው። ይሄ መገለጥ ሰው ከሌለው አገልግሎት ያታክታል። እህ እህ ነው የሚያስብለው። እህ ጀመራቸው እንግዲህ፣ እህ ኧረ ተውኝ። የአገልግሎት አቅም መገለጥ ነው። ነገርኳቸው። እኔ በህይወቴ ውስጥ የሆነ ነው። 22 ዓመት መድረክ ላይ ነው ያለሁት። አሁን ከዚህ በኋላ እስከ መጨረሻ ድረስ እንዳላቋርጥ የሚያደርገኝ መገለጥ አግኝቼ ነው። ከዛስ ነገር ግን አዩት፣ ነገር ግን የሚያሳፍረውን ስውር ነገር ምን አድርገናል? ጥለናል። ምንድን ነው የሚያሳፍረው? ለጳውሎስ ምንድን ነው የሚያሳፍረው? መግደል፣ ማሰር አሳፋሪ ነው አለ። አሁን ነው የሚታየው። ሰው ጨለማ ውስጥ መሆኑን የሚያውቀው ብርሃን እንዳለ ካወቀ ብቻ ነው። ጨለማ ውስጥ መሆኑን የሚያውቀው ብርሃን እስካለ ብቻ ነው እንጂ ብርሃን ከሌለ ጨለማ ውስጥ መኖሩን አያውቅም። ጨለማ ውስጥ ሰው መኖሩን የሚያውቀው ብርሃን እንዳለ እርግጠኛ ሲሆን፣ አሁን አየዋ ይሄ ብርሃን መጥቶ ሲመለከት ራሱን አቤት መሳሳት፣ አቤት መግደል፣ አቤት ማሰር፣ አቤት መግረፍ። ሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ሲወገር ልብሱን ይዞት ነበር ይላል። በለው አገቱን፣ ወገቡን ውጋው፣ ግደለው፣ ነፍሱን አስጨርሰው ይል የነበረው ጳውሎስ አገልግሎት ነበረው፣ የመግደል አገልግሎት። ሕሊናው አይወቀስም ያን ሲያደርግ ራሱን። ይሄ ምንድነው? አሁን ሲያየው ምን አለ? ይህን ሲያየው ምን አለ? የሚያሳፍር ስውር ነገር ጥለናል። ከሱ ብቻ አይደለም፣ በተንኮል ደግሞ አንመላለስም። ይሄ ብርሃን ያልበራለት አገልጋይ ተንኮለኛ ነው ነው የሚለው። ተንኮለኛ ማለት መንገድ የሚዘጋ፣ አላሳልፍ የሚል፣ የሚሳደብን ሰው አይደለም ጳውሎስ የሚናገረው። ይሄ የአበሻ ስነ መለኮት ነው። የጳውሎስ ስነ መለኮት እዚህ ክፍል ላይ የሚናገረው ተንኮለኛ የሚለው ክርስቶስ ላይ የሚደምር ነው። ታዲያ ጨምሮ እንዲህ ይላል፣ የእግዚአብሔርን ቃል በውሸት አንቀላቅልም። ለምን? እንዴት ቀላቅለን እንዳስተማርን እናውቃለን። ጥቅስ አለ። እንዴት አድርገን ሰውን እንደምናቃጥለው እናውቃለን። ጉርሻ አድርገን ውስጡ ብዙ ቃሪያና ሚጥሚጣ ከተን ሁለተኛ የምግብ ፍላጎት እንዳይኖረው አድርገን ማጉረስ እንችላለን ማለት ተንኮል ነው አለ ጳውሎስ። ላሳር ነው ከኔ በላይ እንዴ! አሁን እኮ ተንኮል እኮ በሽ እኮ ነው። በተንኮለኛ ሕዝብ የተሞላ ወቅቱ ተንኮለኛ ሕዝብ፣ ብርሃን ያልበራለ ሰው ተንኮለኛ ነው። ጳውሎስ የሚና ተንኮል። ከዛስ የእግዚአብሔርን ቃል በውሸት አንቀላቅልም፣ እውነትን ግን በመግለጥ በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችን እናማጥናለን፣ እናመሰግናለን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ዋናው ዓላማ ይሄ አይደለም። ጳውሎስ እያወራ ያለው ስለዚህ አይደለም። እግረ መንገዱን አነሳ። ስለምን ዲያብሎስም የዚህ ዓለም ሰዎችን እንዴት አድርጎ ብርሃናቸው እንደሚነጥቅ እዚህ ጋር ይናገራል። የእግዚአብሔር ምሳሌ የሆነውን የክርስቶስ የክብሩን ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። እግረ መንገዱን ገለጠ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችን አንሰብክም። ራስን መስበክ ጨለማ ነው ነው የሚለው። ክርስቶስን መስበክ ብርሃን ነው። የዚህን ትምህርት ሙሉ ሙሉ picture የምታገኙት የሚቀጥለውም ሳምንት 15 ቀንም እንድትመጡ ቀብድ አስይዛችኋለሁ። ግልጽ ነው። እንድትመጡ በጌታ ፍቅር እጠይቃችኋለሁ፣ አዛችኋለሁ። ለምን ሙሉ መልእክቱ መያዝ አለብን። ከዛስ የዚህ ዓለም አምላክ ይህን ካደረገ በኋላ ራሳችን አንሰብክም። ማንን እንሰብካለን? ክርስቶስ። ከዛስ በክርስቶስ ፊት የእግዚአብሔርን የእውቀት ብርሃን እንዲሰጥ በልባችን ራሱን ከቷል። ያበራ በጨለማ ብርሃን ይብራ ያለ ማን ነው አለ? እግዚአብሔር ነው። ይሄ ጨለማ የት ነው ነው? የጳውሎስ ልብ ነው። እኔ አሁን ጨለማ ብዬ የማወራው ስለ ጥቁር ነገር አይደለም የማወራው። ጳውሎስ ጨለማ የሚለው ምን አይነት አገልግሎትን ነው? አታካች፣ አድካሚ፣ ተንኮል፣ ውሸት የሞላበት ብቻ ሳይሆን ስለ ራሳችን የምንናገርበት፣ ስለ need፣ ስለ ፍላጎት የምናወራበት ከማን ይልቅ? ከክርስቶስ ይልቅ። እነዚህ ነገሮች በራሳቸው ጥሩ ናቸው፣ ግን መልእክቶች አይደሉም። ግልጽ ነው እ ምን አይደለም። ስለ ራስ ማውራት፣ ስለ ፍላጎት፣ ስለ ኑሮ፣ ስለ እንጀራ፣ ስለ ዳቦ፣ ስለዚህ ዓለም ነገር ማውራት በራሳቸው ክፋት የላቸውም። ነገር ግን የክርስቶስን የመስቀል ስራ የሚተኩ ትምህርቶች ግን መልእክቶች ግን ሊሆኑ አይችሉም። መልእክቶቻችን አይደሉም ነው የሚለው ጳውሎስ። መልእክቶቻችን አይደሉም። አንድ ሚስጥር ልንገራችሁ። ይህን ዓለም ለመኮነን የሚያስፈልገው ስለዚህ ዓለም ማውራት አይደለም፣ ስለ ሰማይ ነገር ማውራት ነው። የዚህ ዓለም ሰዎች ስለዚህ ዓለም ያውቃሉ። እኔ አሁን በጣም የደከመኝን ነገር የምነግራችሁ፣ በጣም አሰልቺ የሆነው ክርስትና ውስጥ እኛ የምናወራው ስለዚህ ዓለም ነገር ነው። ስለ ዳቦ ታወራለህ። ስለ ዳቦ እኔ ከማወራ ይልቅ ዳቦ ቤት ያለው ሰው ቢያወራ ይሻላል። ስለ ልብስ እኔ እንዳወራ ትፈልጋለህ? ከእኔ ይልቅ ዲዛይነሮች አሉ እዚህ ከተማ ውስጥ በጣም professional የሆኑ፣ ምንም መንፈስ ቅዱስ ያልተሞሉ፣ ልሳን የማይናገሩ፣ ጸልየው የማያውቁ፣ ስለ ልብስ የሚያውቁ፣ ስለ ቤት፣ ስለ ቤት፣ ስለ እንጀራ፣ ስለዚህ ዓለም ነገር እዚህ ቦታ ላይ ክርስቶስ ኢየሱስን ተክተን እናወራለን። አሁን ክርስቶስን ስለመተካት ነው የማወራችሁ። No፣ እንደውም እኛ አያምርብንም። መልእክታችን ማን ነው? ጳውሎስ እኮ የተሰቀለውን ክርስቶስን እንሰብካለን፣ እናስተምራለን የሚለው ምንድን ነው? The message is መልእክታችን ክርስቶስ ነው እንጂ ሌላ ነገር ሊሆን አይችልም። ልንጨምርበትም አንችልም። በራሱ ምንድን ነው የሚለው ጳውሎስ? ብቁ ነው። ስለዚህ ብርሃን የበራው የት ነው? ሰው ልብ ላይ ነው። የሰው ልብ ምን ሆኖ? ጨለማ ሆኖ። አሁን ምናልባት እናንተን ለማሸነፍ ሌላ ነገር መናገር ፈልጋለሁ። ምክንያቱም የአማኝ ልብ አንዳንድ ጊዜ ጠንካራ ነው። አሁን ቁጭ ብሎ አይመለከተኝም ይላል። አሁን ቁጭ ብሎ እኔን አይመለከተኝም፣ ይሄ ክፍል እኔ አይመለከተኝም የሚሉ ሰዎች አሉ። ላስረዳችሁ፣ ስለ ብርሃን ነው ማስረዳችሁ። ሰው በእግዚአብሔር ቤት ውስጥ ኖሮ በጨለማ ይኖራል ብዬ ነው የማምነው። እኔ ግን እኔ ጨለማ ብዬ የማስበው ልንገራችሁ፣ የማያምኑ ሰዎች ያሉት የዚህ ዓለም በኃጢአትና በዲያብሎስ የጨለማ ግዛት ውስጥ የሚኖሩ ናቸው። ያን ክፍል ነው እንግዲህ ሲናገር ማቴዎስ ላይም እኮ በጨለማ ለኖረ ሕዝብ ብርሃን ወጣ የተባለው ከትልቁ ሰው ጨለማ ከወጣ በኋላ ዛሬ በክርስትና ሕይወት ውስጥ ስንኖር ደግሞ ሳናቃቸው የገቡ ትንንሽ ጨለማዎች አሉ። እነዚህ አይነት ጨለማዎች እኔ የምላቸው ክርስቶስ ላይ የተደመሩ ነገሮች ናቸው። ይህንን physical birth ለምሳሌ በክርስቶስ ኢየሱስ አዲስ ፍጥረት የሆነው ሰው እኔ ከዚህ ዓለም በዚህ ዓለም የተወለደን ሰው ከመንፈሳዊ ዓለም ጋር ከተወለደ ሰው ጋር አመሳስዬ አንድ ምሳሌ ላምጣላችሁ። በዚህ ዓለም አንዲት ሴት ልጅ ስትወልድ መግቢያ ንግግር የሚናገሩ አዋላጆች መጥተው አንተ ሕፃን፣ አሁን እናትህ ወልዳለች እና እናትህ ደረት ላይ ተንጠለጠለ ሁለት ዕቃ አለ፣ ሲርብህ ዝም ብለህ ለቀም አድርገህ ጠጣ ብሎ የሚያስተምረው ሰው አለ? ይሄ የምናገሩ በዓላማ ነው፣ እናንተን ለማሳቅ አይደለም። የለም፣ ሕፃኑ ከእናቱ ማህፀን ከወጣ ሰዓት ጀምሮ ብሎ ስሰካለት ይመጣል። የእግዚአብሔር ስራ ይጠጣል፣ ከዛ ይተኛል፣ ያያታል። ኢትዮጵያዊ ናት፣ አፍሪካዊ ናት፣ ናይጄሪያዊ ናት፣ አሜሪካዊ ናት፣ ካናዳዊ ናት፣ ያውቃታል። ያውቃታል ወይ? አስቴር ናት፣ ቴሪ ናት፣ ጆኒ ናት፣ ያውቃታል? አያውቃትም። ህይወት ግን የለውም ወይ? ህይወት አለው፣ ግን አይን የለውም። አይን የለውም ማለት አይን የሚባል ነገር የለውም ማለት አይን ማለት በመንፈሳዊ ዓለም አይን ማለት ዝም ብሎ ለጉልቻ የተቀመጠ ሳይሆን መለየት የሚችል ማለት ነው። ያ ሕፃን ይለያል ወይ? አይለይም። ታዲያ እሱ ብቻ አይደለም፣ ህይወት አለው፣ ይተነፍሳል፣ ይጮሃል፣ ይጠባል የእናቱን ጡት፣ ግን እናቱን አያውቃትም። ሳያውቃት ይጠባታል። 3 ቀን፣ 4 ቀን፣ አንድ ሳምንት፣ 2 ሳምንት ሲያልፍ አይኑ ይከፈታል። አይኑ ይከፈትና እሷ baby baby ትለዋለች። ያያታል። እናቴ ደህና ነሽ ወይ አይነት ነገር ስሜት አለው። አትናገሩም እንዴ? ምንድን ነው እንደዚህ አይነት ነገር?
ተናገሩ እንጂ አብረን ነው እኮ የምንገለገለው። የማወራው ነገር በጣም natural የሆነ ነገር የማወራው ይላል ወይ? አይልም። ህይወት አለው። አሁንም ምን አያደርግም? አያትም። አይኑ ክፍት አለው። እንደውም በመሃል ላይ ህፃናቶች ደስ የሚል ባህሪ ያላቸው ይስቃሉ ሲል እሷ ልጄ ሳቀ ትላለች። እሷን እያሰበ ነው የሚስቀው። በራሱ ዓለም ነው የሚስቀው። እንደውም አንዳንዶች ምን ይላሉ? ማርያም ናት የምታስቀው ይባላል። እንደዚህ ይላል ዝም ብሎ ደግሞ serious ይሆናል። ደግሞ ይቆይና ይላል። በራሱ ዓለም ነው ያለው ልጁ። ህይወት አለው። አሁንም አይም ግን ሳምንታት ሲጨምሩ ልጁ ማየቱን የምታውቁት ከእናቱ ውጪ ሌላ ሰው ሲይዘው ምን ያደርጋል? ያለቅሳል። ምን ማለት ነው? መለየት ጀመረ ማለት ነው። አንድ ክርስቲያን በመንፈሳዊ ዓለም በክርስቶስ ኢየሱስ የድነት ሥራ አዲስ ፍጥረት ሆኖ ተወልዷል ማለት መንፈሳዊ ዓይን አለው ማለት አይደለም። ይሄ ብርሃን ተገልጦለታል ማለት አይደለም። Life አለው፣ ህይወት አለው፣ ግን ምን የለውም? አይን የለው። አይን የለውም ምን ማለት ነው? መለየት፣ የተዋረደውን ከከበረው መለየት አይችልም። ክርስቶስን የክርስቶስ ካልሆነው መለየት አይችልም። ይሄን ነው ጳውሎስ ምን የሚለው? መገለጥ የሚለው ይሄንን ነው። Praise God, ሃሌሉያ። ስለዚህ የመጀመሪያው ምን አለ? ክርስቶስን እንዲያውቁ እጋደላለሁ፣ እጋደላለሁ። እነዚህ አማኞች ናቸው፣ በርቶልናል ብለው እንዳይቀመጡ ድናችኋል፣ በክርስቶስ ኢየሱስ ድነት ውስጥ ተፈጽሞላችኋል። ነገር ግን ሕይወት አላችሁ እንደ ሕፃኑ፣ ነገር ግን ዓይናችሁ አልተከፈተም። ምን አደርጋለሁ እኔ? ዓይናችሁን surgery ሰራዋለሁ። ዓይናችሁ እንዲከፈት፣ ይሄንን ምስጢር እንድታውቁ፣ እኔን መሬት ለመሬት ያንቆራጠጠኝን፣ በመንገድ ላይ ስቼ ሰው ስገድል ሳጠፋ ቃሉን እያወቅኩ ሳበላሽ ይሄ ብርሃን መጥቶ ነው ያሳረፈኝ። ይህ ብርሃን ሲበራ ክርስቶስን ይገልጥላችኋል ይላቸዋል። ክርስቶስ በሉ እስቲ አሁን። ክርስቶስን ካልተማረን ምን ልትማሩ ነው እንዴ? ብዙ ሰው የሚወዱ ትበላለህ፣ ትጠጣለህ። ይሄ መልእክት አይደለም። የሚያስፈልግ ነገር ግን መልእክት አይደለም። ይህንን ኢትዮጵያ ሬዲዮ ይናገራል። የቤተ ክርስቲያን አገልግሎት አይደለም። ጳውሎስ መልእክታችን አይደለም ነው የሚለው። መልእክታችን ማን ነው? Christ ነው። ኧረ ጩኹና አሜን በሉ አንዴ። ለምሳሌ አንዳንዶቻችሁ ይተናነቃቸዋል። ገና ነዋ፣ surgery ያስፈልጋቸዋል። መሰራት አለባችሁ። መቀደድ አለበት የአይን። ቆላስይስ ምዕራፍ 1 ላይ ሂዱ። ምዕራፍ 1 ላይ ላሳያችሁ። አብረን እኒ የጌታ መንፈስ እየረዳኝ ነው። ሳይ ቆላስይስ ምዕራፍ 1 ቁጥር 27። ትዕግስት ይፈልጋል። ትምህርት ስለሆነ እንግዲህ ትዕግስት ይፈልጋል አይደል? አንሯሯጥም። ምዕራፍ 1 ቁጥር 28 ላይ እኛም በክርስቶስ ፍጹም የሚሆንን ሰው ሁሉ እናቀርብ ዘንድ። አሁን ቅድም የቆጠርነው ምን ነው? እንደ የሚል ቃል የቆጠርነው። አሁን ደግሞ ሰውን ሁሉ የሚል ቃል እንቆጥራለን። ቁጠሩ። እኛም በክርስቶስ ፍጹም የሚሆንን ሰውን ሁሉ አንድ እናቀርብ ዘንድ፣ ሁለተኛው ሰውን ሁሉ እየገሰጽን፣ ሁለት፣ ሶስተኛው ሰውንም ሁሉ። እንዴ ትቀልዳለህ። ይሄ እኮ ሚስጥር እኮ ነው። ሶስት ጊዜ ሰውንም ሁሉ ይላል። Every man ማለት ነው። የሚለየው ነገር የለም። ምን ማለት ነው? ጳውሎስ ይሄን የሚያወራው ሰውን ሁሉ ማለት ትርጉሙን ልንገራችሁ። ሰውን ሁሉ ማለት በክርስቶስ ኢየሱስ ትምህርት ውስጥ የሚለይ የተለየ division ወገን የያዘ ሰው የለም ማለት ነው። እና ጳውሎስ ሲሟገት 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 የሞተበት መልእክት ልንገራችሁ። በቤተ ክርስቲያን እንዳይኖር ሲሟገት የኖረው አንደኛው በክርስቶስ አገልግሎት ውስጥ ወንድ የለም ሴት የለም። ምን ማለት ነው? ወንድ የለም ማለት የወንድ ጾታ የለም የሴት ጾታ የለም ማለቱ ሳይሆን ማንንም ቢሆን በወንድነቱና በሴትነቱ ከማውቀው ይልቅ በማን ማውቀው እመርጣለሁ? በክርስቶስ። የመጀመሪያው። ሁለተኛው ሀብታም የለም ድሃ የለም። አየው፣ ሀብታም የለም ድሃ የለም። በክርስቶስ ኢየሱስ የምንተዋወቅ ከሆነ፣ ሰውን ሁሉ የምንሰራው በክርስቶስ ከሆነ፣ በሀብታምና በድሃ የምንከፍለው ሰው የለንም። Praise God። ሁለተኛው፣ ሶስተኛው አይሁዳዊ የለም፣ ግሪካዊ የለም። አራተኛው ባሪያ የለም፣ ጨዋ የለም። ምን ማለት ነው? እነዚህ ነገሮች ካሉ ሰዎች በምን ተይዘዋል? በክርስቶስ ትምህርት ሳይሆን በሰው ትምህርት። እነዚህ የሰው ትምህርቶች ናቸው። ወገናዊነት ማለት ነው። ክርስቶስ ያልገባው ሰው አንደኛው ባህሪው ወገንተኛ ነው፣ ምድራዊ ነው። ስለዚህ ጳውሎስ ይህንን በፊልጵስዩስ መጽሐፍ ላይ በደንብ ይናገራል። እነዚህ ሆዳቸው አምላካቸው ከዚህ ዓለም የተጋቡ፣ ከዚህ ዓለም ፍላጎት ጋር የተጋቡ ካለ በኋላ እኛ ግን ይላል አገራችን በሰማይ ነው። ማለት ምንድን ነው? ይህ ዓለም በፊታችን ውድ አይደለም። ውዳችን ማን ነው? ክርስቶስ ነው። ይህን ዓለም ርካሽ የሚያደርገው የሰማይ ብርሃን ነው። ጩሁና የሰማይ ብርሃን በሉ እስቲ። ሰው ብርሃን ካልበራለት ልንገራችሁ፣ የዳነ ዱርዬ ይሆናል። የዳነ ዘረኛ ይሆናል። የዳነ ዘረኛ ድኗል አለው፣ life አለው ግን አይን የለውም። አይን ሲበራ የመጀመሪያው የምትሆነው መሰለህ ሰውን በማሞቅ ትጀምራለህ በክርስቶስ። እንዴ አሁን እስራት ውስጥ እንዳለን አሳያቸዋል። Application ትምህርት ይኸውላችሁ፣ ስለ ትምህርት ልንገራችሁ። እኔ education ነው ማስተርስን የሰራሁት እና በጣም እግዚአብሔር በዛ ውስጥ ብዙ አስተምሮኛል። ሰው የሚወደው አገልጋይ መሆን እንዴት እንደሚቻል አውቅበታለሁ። እኔ ሰው የሚወደው አገልጋይ ማለት application የማይሰራ ሰው ማለት ነው። ሙሴ ማለት እንደዚህ ነው፣ እግዚአብሔር ክብሩን ይውሰድ ብሎ መጸለይ ምንም ሰውን አያነካካም። ድንቅ ሰው ነው የሚያስብለው application ስትሰራ። ምክንያቱም የተሰቀለ ነገር ማውረድ ከቻልክ ሰውን ምን ታደርገዋለህ? ትነካዋለህ። የዛን ጊዜ ሰውየው ምን ይላል? ውጭ ይከብዳል፣ አጭ አበዛው፣ አጭ ይመራል፣ አጭ አይመችም፣ አጭ። እኔና እናንተው የክርስቶስ ኢየሱስ ደቀ መዛሙርቶች እንጂ የቤተ ክርስቲያን customer ኦች አይደለም። የሚመች የሚል ሰው ነጋዴ ነው፣ ነጋዴ ነው። አማኝ ክርስቶስ የበራለት ሰው ከሆነ፣ እውነቱን የሚከተል ሰው ከሆነ እስኪመች ድረስ መማር አይጠበቅብህም። እንዴ የሚመችንም ነገር ልነግርህ አልችልም። እንዴ application ኑ ምን መሰለህ ይነካሃል ማለት ነው። ዘረኛና ወገነኛ አትሁን። ከሆንክ ግን የዳንክ ዘረኛ ነህ ነው የምልህ። እኔ ያልኩት ስተረጉመው ማለት ነው። Application ስሰራ ጳውሎስ ክርስቶስ ያልገባው ሰው ይላል ሰውን ሁሉ every man፣ ሁሉም ሰው በክርስቶስ ማናቀው ከሆነ ይሄ ጨለማ ይዞናል ማለት ነው። ጨለማ ማለት ይሄ ነው። አረ ጳውሎስ እኮ ሲናገር አይሁዳዊ እንደ አይሁዳዊ፣ ቢንያማዊ ቢንያማዊ፣ ትምህርት ነው ከኔ በላይ ላሳር፣ ሰራተኛ ተውት፣ ይሄ ትምክት ነው። ትምክቱን ሁሉ ዘረዘረና በዚህ ነገር ሁሉ ምን አላረግም አለ፣ አልመካም። ምን ማለት ነው? ምን በርቶልኛል አሁን? ብርሃን። እስቲ ኧረ እባካችሁ ብርሃን በሉ እስቲ፣ ብርሃን በሉ እስቲ፣ እስቲ ጩሁና አሁን ብርሃን በሉ እስቲ። አልመካም። እንዴ እኛ እኮ ለጋብቻ እኮ የሀገራችንን ሰው የምንፈልግበት ሰዎች ነን። ለጋብቻ ሲያስብ ራሱ ከሀገሬ ነው ማመጣው ይላል። ከሀገሬ እቃ ነው የምታመጣው ከሀገሬ። እኔ እዚህ ስርዓት ውስጥ ነበርኩ። ትውልዴ ድሬዳዋ ነው። ትውልዴ ድሬዳዋ ነው። በአካል የተወለድኩበት ሀገር ማለት ነው። ያደግኩትም እዛ አካባቢ ነው። እና ድሮ ማለት ነው ገና ቅድም እንዳልኳችሁ ሰለቸኝ ጊዜ ያልኳችሁ ጌታ ብርሃን ካበራልኝ በኋላ ነው ህይወቴ የተለወጠው። እና church ውስጥ አለው። ከ church ውስጥ ከሰባተኛ ክፍል ጀምሮ ነው church ውስጥ ያደግኩት። እና ከ Sunday school ትምህርት ቤት teenager ም በቃ እዛ ውስጥ ያሳለፍነው። ግን ሳይበራልኝ ኖር ያለው መሄድ መምጣት መግባት መውጣት ተረት ይለዋል። ተረት tradition ማለት ነው። ወገኛ ትሆናለህ። ወገኛ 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 በቃ በጣም ወገኛ። ከዛ ድሮ በጊዜ የነበረው ሰው እየቆየ church መቀዝቀዝ ጀመርኩ። ድሮ ገና እንደገባኝ በሞቅታ የገባኝ ነገር ለሰው ሁሉ እናገር ነበረ። ለካ በደንብ አልበራልኝም፣ አቆምኩ። ያቆምኩት እኔ ቀዝቅዤ ብቻ አይደለም፣ መጀመሪያም አልሞቅኩም። ለጋብቻ ደግሞ ሳስብ የዛሬ 18 19 ዓመት ተመልከቱ። ለጋብቻ ደግሞ ሳስብ ከዛ ነው ማሰብ ከድሬዳዋ ሰው ከድሬዳዋ የሆነች እህት መታለች ከተባለ ሄጄ ከባቡር ጣቢያ ወስጄ አቮካዶ አጠጥቼ ባቅላባ አብልቼ ኢንቨስትመንት በላዩ ላይ ከጨረስኩ በኋላ ስጸልይ ማታ ያንተ አይደለችም ይለኛል። እጠብቃለሁ። ደግሞ ሌላ ደግሞ ከሀረር ይሉኛል እሄዳለሁ። ጅጅጋ ይሉኛል እሄዳለሁ። ከምሬ ነው የምላችሁ፣ በጣም serious። ከመሬት ተነስቼ ብነግራችሁ ይሄ ሰው ችግር አለበት ይላል አንዳንድ ሰው። እኔ ግን life ኤን ነው የምነግራችሁ።
አንድ ቀን 15 ቀን ጾም ጸሎት እየጸለይኩ እያለ መንፈስ ቅዱስ አልበራልህም፣ አልበራልህም፣ መንገዱን አላወቅከውም። ምንድን ነው ስህተት ያልኩ? አንተ ድነህ ሳለህ ሕይወት እያለህ መፈለግ ያለብህ በክርስቶስ የሆነን ሰው ሲሆን በምድር ላለ የሀገርን ሰው አየህ፣ የምድር ዘር፣ በምድር ያለ ምርጫ፣ በምድር ያለ ቡድን፣ በምድር ያለ ነገር ርካሽ ነው፣ ዋጋ የለውም። ልክ ይሄ ነገር ሲገባኝ እሺ በቃ በክርስቶስ የሆነችውን ስጠኝ። ሰውን ሁሉ፣ ሰውን ሁሉ ጩሁና ሰውን ሁሉ በሉ እስቲ። እስቲ አሁን ከጎናችሁ ያለው ሰው ያዙት፣ ያዙት። ሰውን ሁሉ በሉት፣ እዩትና ሰውን በክርስቶስ አውቃለሁ። አየህ፣ አንተ አማራ መሆን አይጠበቅብህም፣ ኦሮሞ መሆን አይጠበቅብህም፣ መሆን ኢትዮጵያም እንኳን መሆን አይጠበቅብህም። የክርስቶስ መሆን ነው የሚጠበቅብህ። ኧረ አንድ ሰው አሜን ብሎ ይጮኻል። የክርስቶስ መሆን በቂ ነው። እስቲ ጩሁና የክርስቶስ መሆን በሉ እስቲ፣ በቂ ነው። እሱ ነው ጳውሎስ የሚናገረው። የክርስቶስ መሆን በቂ ካልሆነ አየህ ደምረዋል። ምንን? ቀንን፣ መባቻን፣ ሰንበትን። ይሄ የሰው ትምህርት ነው ነው የሚለው ጳውሎስ። የሰው ትምህርት ነው፣ ወገኛ ያደርጋል። ተረት እንዴ! ይሄ ብርሃን በመጀመሪያ የበራለትን ሰው ላሳያችሁ። ይሄ ብርሃን በማቴዎስ ወንጌል ምዕራፍ 16 ላይ፣ ይሄ ዝም ብዬ ላውራችሁ ደግመዋለሁ next week ላይ። ማቴዎስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስን ለመከተል ከተጠሩት መካከል አንደኛው ጴጥሮስ ነው፣ ሁለተኛ ያዕቆብ ነው፣ ሶስተኛ ዮሐንስ ነው። ሌሎቹም አሉ። እና ጌታ ኢየሱስ ክርስቶስ ጥያቄ ጠየቀ። ሰዎች ስለ እኔ ምን ይላሉ ነው ያለው። አይደለም? አይደለም ያለው? በጣም simple question። ሰዎች ስለ እኔ ምን ይላሉ? Feedback ንገረኝ፣ ግብረ መልስ ነው የምፈልገው አለ። አዎ ሰዎች የሚሉህን ልንገር አለ። ኤርሚያስ ነው ይለዋል፣ ሙሴ ነው ይለዋል፣ ኤልያስ ነው ይለዋል። እሺ አመሰግናለሁ። እናንተ እኔ ምን ትላላችሁ? ዝም። ለምን ዝም አሉ? ልንገራችሁ። እነሱ የሚሉት ህዝቡ የሚለውን ነው። ህዝቡ እንዲለው ያደረጉት እነማን ናቸው? እነሱ ናቸው። ህዝቡ ከየት ያመጣል? ህዝቡ እኮ እነ ጴጥሮስ ያስተማሩትን ነው የሚለው። ኤርሚያስ ነህ፣ ሙሴ ነህ ብለው አስተምረዋል። እነሱም በትክክል አልገባቸው ማ መሆኑን፣ ክርስቶስ መሆኑን አልገባቸውም። አብረውት እያሉ ሰዎች አልበራላቸውም እኮ ነው የምነግራችሁ ቅዱሳን። እንዴ ከኢየሱስ ክርስቶስ ጋር አብረው የኖሩ ሰዎች ሳይበራላቸው ከቀረ እኛማ በጣም ገና ነን ነው ብላችሁ። አወያ ወያ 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 ወይ እንዴት ልንገራችሁ ውስጤን ገና ነን ነው የምላችሁ። በጣም ገና ነን። ከዛ ሁሉም ዝም አሉ። ሁሉም ዝም ሲሉ ለክርስቶስ መስካሪ ጴጥሮስ አልነበረም። ለክርስቶስ መስካሪ ዮሐንስ አልነበረም። ለክርስቶስ መስካሪ ጴጥሮስ አልነበረም። ለክርስቶስ መስካሪ ያዕቆብ አልነበረም። ማን የመሰከረለት? አብ፣ አብ፣ አብ። ምን አለው? ወዲያው ቸኮልና አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ ሲለው ሌሎቻችሁ 11ዳችሁ አጨብጭቡለት አለ። ብትለኝ ኖሮ ትናንት ላይ ነበረ፣ አሁን የመጣ ነው አለ። አሁን የመጣ ነው። ዝም ስላላችሁ፣ ምስክርነት ስላልሰጣችሁ፣ አባቴ ነው የላከኝ፣ የላከኝ አባቴ ደግሞ ስለ እኔ ምን አደርጋለሁ ነገራችሁ። እንደዛም ሆኖ ነው የምላችሁ። እንደዛም ነገራቸው። እነ ጴጥሮስ ታይተው ከባድ ነገር መጣ፣ ምንድን ነው የሚለው ይሄ ሰውዬ አሉ። ልባቸውን ደግሞ አያቸው። ልባቸውን አየው። ኢየሱስ ያያል። እስኪ ለማንኛውም ደግሞ ነገ ምዕራፍ 17 ላይ ደግሞ ሂዱ። አሁን 16 ነው አይደለም? 17 ጴጥሮስ፣ ያዕቆብ፣ ዮሐንስ ለማንኛውም እናንተን ይዤ ደግሞ ተራራ ላይ እሄዳለሁ አለ። ተራራ ላይ ይዟቸው ሄደ። ተራራ ላይ ይዟቸው ሄዱ። ለ visitation እኮ አይደለም፣ ለ retreat አይደለም። Retreat የሆነባቸውን ህይወት ለመቀየር ነው። ተራራ ላይ ወጡ ከኢየሱስ ጋር። ደብረ ታቦር የሚባል ተራራ ነው። አብረው እያሉ ማን መጣ ይላል? ሙሴ። ከዛስ ኤልያስ። ይሄንማ ድሮ ያስተምሩ ነበር እነሱ። ኢየሱስ ሀርደኛ ነው፣ ሲናገር ጠንካራ ነው። ማን ይመስላል? ኤልያስን ይመስላል። አንዳንድ ነገሩ ደግሞ በጣም ትሁት ነው። ደግሞ ማን ይመስላል? ሙሴ ይመስላል። ሲያስተምሩ ነበረ። ኢየሱስ ክርስቶስ ባለበት ቦታ ላይ በዚህ ጋር ኤልያስ፣ በዚህ ጋር ማን መጣ? ሙሴ። ይሄኛው የነቢያት አገልጋይ አንጋፋ የነቢያት አገልጋይ ወካይ ነው። ይሄኛውስ የሕግና የቃሉ ትምህርት ወካይ ነው። መጡ። ሲመጣ ጴጥሮስ ምንድን ነው ያለው? ምንድን ነው ያለው ይመስላችኋል? ጌታ ኢየሱስ ሆይ ምን አይነት ነገር ነው? እየሸተተኝ ያለው አየር ለየት ያለ ነው። አሁንም የምን ናፍቆት የለውም፣ የክርስቶስ ናፍቆት የለውም፣ ቀዝቅዟል። እና ሶስት ድንኳን ምን ይደረጋል? ይሰራ። ለማንና ለማን አለ?
እነዚህ ራሳቸው ይምጡ አለ። በልቡ አብ አይቷል። በልቡ ጴጥሮስን ሲያየው ኢየሱስ ክርስቶስን የሚናፍቅ ልብ የለውም። እንደሌለው ልንገራችሁ። በምን አወክ ብትሉኝ እዛው ክፍል ላይ የሚናገረው ይሄንን ተናግሮ ሳይጨርስ አብ ለላከው ለልጁ ለክርስቶስ ምስክር መስከር ጀመረ። ሰማይ ከፈተ፣ ብርሃን በማን ላይ መጣ ይላል? በክርስቶስ ላይ። Praise God፣ ሃሌሉያ። እስቲ እሱ ብርሃን ነው በሉ እስቲ። ይሄም ብርሃን ሊቋቋሙ አልቻሉም እና እነማን ወደቁ? ያዕቆብ፣ ዮሐንስ፣ ጴጥሮስ ወደቁ ወደቁ። ኤልያስና ሙሴን አብ ምን አደረጋቸው? ጠራቸው። እናንተ attention የምትስቡ ናችሁ። ዋና መታየት ያለበት ማን ነው? Christ። ትኩረት የሚስብ ነገር በዝቷል እኮ አሁን ነው የምላችሁ። ትኩረት የሚስብ ነገር ኤልያስ ተመለስ፣ ሙሴ ተመለስ፣ ሁለቱ ተመለሱ። ወድቀው ሳሉ ቀና ሲል ከማን በቀር አላዩም? ከኢየሱስ በቀር አላዩ። ከዛስ አብ ምን አለ? ሰማይ ከፈተና የምወደው ልጄ እርሱ ነው፣ እርሱን ስሙት። ለምን? የእሱን ድምፅ interrupt የሚያደርጉ፣ የእሱን ድምፅ እንዳይሰማ የሚያደርጉ ኃይላት አሉ ማለት ነው። አየህ፣ በመልእክትስ የምንሰማው ማንን ነው? Christ ን ብቻ፣ Christ ን ብቻ። አብ የመሰከረው ስለዚህ ነው። ሰዎች ሁሉ እንዲያውቁት የተፈለገው ስለዚህ ነው። የእግዚአብሔር አብ ትኩረት ማን ነው? ክርስቶስ ነው። ሃሌሉያ። አብ ደስ የሚለው በዛ ነው። ታዲያ አብ የተናገረውን ድምፅ ጴጥሮስ በመልእክቱ ሲናገር ምን አለ? እኛ እኮ አለ፣ ሽማግሌ ሆኖ አይደለ? እኛ እኮ ድሮ አለ፣ ድሮ በርቶልናል፣ ገብቶናል፣ አይናችን ተከፍቷል አለ ጴጥሮስ። እንዴት ሲሉ ተራራ ላይ እኮ ወስዶን ነበር፣ የሰራን ጉድ ነበር አለ። ጳውሎስን ደማስቆ ላይ እኛን ደግሞ ተራራ ላይ ጣለ አለ። ያልወደቀ ሰው እንዴት ነው የሚኖረው? እንዴት ነው ሳትወድቅ የምትኖረው? ተገትረህ ቆመ እንዴ? እኛን እንኳ ጥሎናል። ከዛ ምን አለ? በገናናው ክብር ደስ የሚለኝ ልጄ የምወደው እሱ ነው ብሎ በተናገረን ጊዜ እንጂ ይሄ የሰማነው ይሄው ቃል እንጂ ምን አይደለም አለ፣ ተረት አይደለም ይላል። What is ተረት? ተረት ማለት ምንድን ነው? ተረት ተረት የላም በረት ማለት አይደለም። ክርስቶስን የሚሸፍን ተደራቢ ማንኛውም መልእክት ምንድን ነው የሚለው? ተረት ነው ነው የሚለው። Joke ነው፣ joke ነው። እኔ የልቤን ነው የምነግራችሁ፣ የውስጤን ነው የምነግራችሁ። ዛሬ መመለስ የሚገባን ወደ ክርስቶስ ነው። ሁለቱን መልእክት ቶሎ ልቀጥል። Next week ላይ ትንሽ ስለማብራራው ሰዓታችን እንዳያልቅብን ሁለቱን ልናገር። አንደኛው ምንድን ነው? ክርስቶስን እንዲያውቁ ምን አደርጋለሁ? ጋደላለሁ። ሁለተኛው ክርስቶስን እንዲረዱ እቀናለሁ፣ እቀናለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እቀናለሁ ደግሞ አለ፣ እቀናለሁ። አይ ጳውሎስ፣ ለጳውሎስ የበራ ብርሃን ይብራልን። ምዕራፍ 11፣ ከምዕራፍ 11 እስቲ ሂዱ። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበረ። ማወራው አለኝ። I have a message ማለት ነው። መልእክት አለኝ። ታገሱኝ ነው እኔ የምለው፣ እንደ ጳውሎስ ታገሱኝ ይላቸዋል። ምክንያቱም ብዙ አንዳንድ ሰው እንዲህ አይነት ትምህርት አይወድም። አንድ ሰው ብሎኛል፣ ጥሩ ጥሩ ነው እንደዚህ አይነት ነገር ማስተማርህ፣ ግን ስለ ክርስቶስ እኮ አያነቃቃም ብሎኛል። በመሀል በመሀል ሃሌሉያ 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 አያስብልም ማለት አይጠበቅብህም፣ ማለት አይጠበቅብህም። መልእክት ማለት ቆመ ሃሌሉያ ብለህ የምትጨርሰው አይደለም። Substance ያለው ትምህርት ማለት የእግዚአብሔርን ትኩረት የያዘውን የመስቀሉንና የክርስቶስን ታሪክ መተረክ ነው። በጥቂቱ ሞኝነት ብትታገሱኝ መልካም ይሆን ነበረ። ቢሆንም ታገሱኝ፣ በእርግጥ ታገሱኝ። በእግዚአብሔር ቅናት፣ የእግዚአብሔር ቅናት ማን ነው? Christ ነው። አየህ፣ እግዚአብሔር የቀናበትን ቅናት እኔ ውስጥ ከቷል አለ። ቀኛችሁን ከፍ አድርጉ። እኔ የማወራው ወገኖች data አይደለም፣ information አይደለም፣ መረጃ አይደለም የምሰጣቸው፣ ብርሃን ነው፣ ብርሃን ነው። ቀኝ እጃችሁን ከፍ አድርጉ። ለጳውሎስ የመጣው መገለጥ በሉ እስቲ። ለጳውሎስ የታየው ብርሃን በሉ እስቲ። በልቤ ላይ ይብራ በሉ እስቲ። የእግዚአብሔር ቅናት በሉ እስቲ። በልቤ ላይ ይግባ በሉ እስቲ። የእግዚአብሔር ብርሃን በሉ እስቲ። በልቤ ላይ ይብራ በሉ እስቲ። እስቲ አንድ ጊዜ አሜን። እግዚአብሔር አብ የቀናበት ቅናት። ይሄ ቅናት ከሌለ የተወደዳችሁ የእግዚአብሔር ቤተሰቦች ሃይማኖት እያጨማለቀን እንደሆነ ነው የምነግራችሁ። ሃይማኖት ትርጉሙ እንደሆነ ታውቃላችሁ? ሃይማኖት ማለት ልማዳዊ ነገር ማድረግ ማለት ነው። እሺ እናንብበው። በእግዚአብሔር ቅናት ቀናላችኋለሁ እንደ ንጽሕት ድንግል እናንተን ለማን ላቀርብ? ለማን ላቀርብ? ለክርስቶስ። ፊልጵስዩስ ምዕራፍ ማን ቆላስይስ ምዕራፍ 1 ላይ ምን አልኳችሁ? ሰውን ሁሉ ለማን ለማቅረብ? ለክርስቶስ። አሁን ደግሞ እናንተን ለማን ላቀርብ? ለክርስቶስ። የምንሰራው ለክርስቶስ ነው። የምንሰራበትን material በክርስቶስ ነው። ክብሩም ደግሞ ለክርስቶስ ነው። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ካለ በኋላ ነገር ግን but ነገር ግን እባብ በተንኮሉ ሔዋንን እንዳሳታት። ተንኮለኛ የነበረው ሳውል ያውቃላ። ማን ነበረ ያሳተው? እባቡ ነው ነው የሚለው። እንዴ ጳውሎስ እዚህ ጋር የሚናገረው ስለ ተንኮለኛ ነገር ለማውራት እኮ አይደለም። ተንኮል ማለት ክርስቶስ ያልበራለትን ኑሮ ነው የሚያሳየው። ማሳደድ፣ መግደል አይደል እንዴ? ብርሃን ያልበራበት ህይወት ተንኮል የሞላበት ነው። ይሄ ደግሞ የማን ስራ ነው ነው የሚለው? የዲያብሎስ ስራ ነው። የዲያብሎስ ስራ ነው። የዲያብሎስ ስራ ነው። የእግዚአብሔር ልጆች ክርስቶስ እንዳይገለጥ የሚሟገተው ማን ይመስላችኋል? እባቡ ነው፣ ዲያብሎስ። ፕሮግራሙ ይሄ ነው። ዛሬ በኢየሱስ ክርስቶስ ስም ስራውን እናፈርሳለን። በእግዚአብሔር ሐሳብ ላይ የሚነሳውን የሰውን ሁሉ ሐሳብ በክርስቶስ ኢየሱስ ምን እናደርጋለን? እናፈርሳለን። አእምሮን ሁሉ ምን እናደርጋለን? እንማርካለን። እናፈርሳለን፣ እንማርካለን። ምንድን ነው የሚለው ጳውሎስ? እናንተን ለአንድ ወንድ፣ አንድን ሴት ለአንድ ወንድ እንደምትታጭ ለሌላ እንዳትሆን እንደምትደረግ ሁሉ እናንተም ለሌላ እንዳትሆኑ፣ ለሌላ እንዳትሆኑ፣ የማ ብቻ እንድትሆኑ? የክርስቶስ ብቻ እንድትሆኑ። ሃሌሉያ! ቆላስይስ ለምን አየን? የመጀመሪያው የኢየሱስ ክርስቶስ ትምህርት ስለማን ያወራል? ስለ ክርስቶስ። ሌላውስ ስለ ሰው፣ ሌላውስ ስለ ወግ፣ ሌላውስ ስለ ተረት። ይሄ ነገር እንዳይዛችሁ ጳውሎስ ለማ ብቻ እንድትሆኑ? ለክርስቶስ። የክርስቶስ ትምህርት ማለት ስለ ክርስቶስና ስለ መስቀሉ የሚናገረውን ወንጌል ማግኘት ነው። ታዲያ ወደ ሌላ shift ሰው የሚያደርገው በምን ነው አትሉኝም? የማን ስራ ነው ነው የሚለው ጳውሎስ። የእባቡ ስራ ነው፣ እባቡ ነው። ሔዋንን እንዳሳታት spirit of deception የሚያስት መናፍስቶች የት ገብተዋል ነው የሚለው። እናንተ አካባቢ ገብተዋል። ይሄ ክፍል ቆሮንቶስ የዳኑ ናቸው አይደሉም? Yeah, born again believers። ሰው አይመለከተኝም ማለት አይቻልም። በእግዚአብሔር ቅናት ቀናላቸዋል። ምን እንድትሆኗል? መንፈሳዊ ድንግልናችሁ እንድትጠብቁ፣ keep your spiritual virginity ማለት ነው። ምን ማለት ነው? ክብረ ንጽህናን ጠብቅ፣ disvirgin እንዳትሆን ማለት ነው። Disvirgin የሚያደርገው ማን ነው? ማለት በሌላ ነገር መያዝ መበላሸት ነው። Disvirgin እንደመሆን ነው የሚናገረው ጳውሎስ። ለክርስቶስ ያልሆነ ሰው ለሌላ ነገር የተበላሸ ሰው ነው። ስለዚህ ጳውሎስ ምን ይላል? እንደ አንዲት ሴት ድንግልናዋን እንደምትጠብቅ እናንተም ድንግልናችሁን ጠብቁ። ድንግልና ማለት ምንድን ነው? በክርስቶስ ያላችሁን ትኩረታችሁን ጠብቁ ማለት ነው። ከጎናችሁ ያለውን ሰው ድንግልናህን ጠብቅ በሉት። መንፈሳዊ ድንግልና ጨምሩና ለክርስቶስ፣ ሌላ ነገር ውስጥ አትስግቡ። ለክርስቶስ አያችሁ፣ አእምሯችሁ ሌላ ነገር ውስጥ ድንግልና ተጽፏል። ይኸው እዚህ ጋር ክፍት ተጽፎላችኋል። ድንግልና ይላል። እዚህ ጋር ሲታይ ድንግልና ሌላ ነገር ሰው የሚያስበው። Spiritual virginity ይባላል። Spiritual virginity ማለት keep your life፣ ለክርስቶስ ያለን ህይወት ምን አድርግ? ጠብቅ። ምንም ነገር ምን እንዳይርቅ እንዳይጨመር። ሌላ ነገር ከተጨመረ ምን ሆነሃል ማለት ነው? ምን ሆነሃል? በጳውሎስ ንግግር disvirgin ሆነሃል። Amazing, amazing, amazing። ስለ መበላሸት አንድ ምሳሌ ልጥቀስላችሁ። አንድ ጊዜ ወደ አውቶቡስ ተራ አካባቢ ሄጃለሁ። ምሳሌ ጥሩ ነው። ስፐርጀን እኮ ተናግሯል። ቤት መስኮት የሌለው ቤት ራሱ ደስ እንደማይል ሁሉ ምሳሌ የሌለው ስብከት ራሱ አይገባም። እና አንድ ጊዜ አውቶቡስ ተራ አካባቢ ሄጄ ሻይ ሰው ልቀበል ነው የሄድኩትና ሻይ ልጠጣ የሆነ አንድ ትንሽ ኬክ ቤት ውስጥ ገባው አውቶቡስ ተራ። እና ቁጭ ብዬ ሻይ አዝዤ ጠጣሁ እያለ ማለት አዝዤ እያለ አስተናጋጇ ሻይ ይዛልኝ መጣች። እና ይዛ መጣች፣ ቁጭ አረገች። እና አየሁት፣ ከጎኑ ያለው ማንኪያ ሳየው ተቀዷል። እና እኔ ደግሞ እንደዚያ ነገር ደስ ይለኛል። እና እስቲ እኔ አልኳት፣ የኔ ብቻ ነው የተቀደደው ወይስ የሁሉም ነው የተቀደደው አልኳት። ጋሼ ምን መሰሎት፣ የሁሉም ማንኪያ ተቀዷል አለችኝ። በጣም ደስ አለኝ። እስቲ አስረጅኝ አልኳት። ምን መሰሎት፣ እዚህ አውቶቡስ ተራ አካባቢ እየዞሩ ማንኪያ የሚለቅሙ ሌቦች አሉ አለችኝ።
ተገረምኩ። ከየኬክ ቤቱ ማንኪያ እየለቀሙ ደርዘን የሚሸጡ ሰዎች ናቸው። እና የዚህ ቤት ባለቤት ደከመው፣ ምን ማንኪያ በመግዛት ደከመው እና ቁጭ ብሎ አሰበ፣ ቁጭ ብሎ አሰበ፣ ቁጭ ብሎ አሰበ። ይሄ ማንኪያ እንዳይሰረቅ ምን እናርግ አለ። ሐሳብ መጣለት። ይሄ ማንኪያ ሁለት ስራ ነው ያለው፣ አንደኛ ማማሰል፣ ሁለተኛ መዝገን። ስለዚህ አንደኛውን ስራ እናጉድለው አለ። ምኑን? መዝገን። ቅደዱት አለ። ቀደድ ነው። ሌቦቹ ያልወሰዱት ለተልኳቸው ሙሉ ስላልሆነ ነው አለ። ለማን የተበላሸ ነው? ለተልኮ። ለሰውየው ተልኮ ተበላሽቷል። ለነዛ ሰዎች ተልኮ ግን ምን ሆኗል? አይሆንም። ለክርስቶስ መበላሸት ማለት ለሌላ እንዳትጠቅሙ መሆን ማለት ነው። ከጎን ንገረው፣ ንገረው። ለሌላ፣ ለዚህ ዓለም በለው፣ ለዚህ ዓለም ፍላጎት፣ ለዚህ ዓለም አምሮት፣ ለዚህ ዓለም ነገር እንዳትመች የሚያደርግህ ለክርስቶስ ባለህ ነገር ብቻ ስትበላሽ ነው። ወችማን የተባለው አንድ እግዚአብሔር ሰው መጽሐፉን ሳነብ በባቡር እየተጓዘ አንዲት ሴት አሽሽ ያዝልኝ ብላ መጣች እና አሊዝም አላት። ያዥልኝ ያዝልኝ አሊዝም፣ ምን ነው ስትለው እጅ የለኝም አላት። እንዴ ይሄን የሚያክል ትልቅ እጅ እያለ እንዴት ነው እጅ የለኝም የምትለው? የኔ አይደለም አላት። የማን ነው ስትለው የክርስቶስ ነው አላት። የክርስቶስ እጅ አሽሽ አይዝም። ሃሌሉያ! እስቲ ለጌታ ለክርስቶስ ክብር ሞቅ ያለ ጭብጨባ አድርጉ እስቲ። አሽሽ አይዝም። የክርስቶስ እጅ የሰው ሚስት አይዝም። የክርስቶስ እጅ የሰው ቦርሳ አይገባም። Application ኑ እኮ ነው እንጂ ዝም ብሎ አይገባም ብዬ ልሄድ ትፈልጋለን? የክርስቶስ እጅ የሰውን ዕቃ አይነካም። የክርስቶስ እጅ ንጹህ ነው። አሜን ነው። ክርስቶስን እንድታውቁ እጋደላለሁ። ክርስቶስን በልባችሁ እንዲኖር ምን አደርጋለሁ? እቀናለሁ። ይህንን አንድ ቃል ተናግሬ ልጨርስ፣ ሳምንት እመለስበታለሁ። ኤፌሶን ምዕራፍ 1 ቁጥር 15 ከ19 አንጠልጥዬው ልሂድ። ክርስቶስን እንድትረዱ ደግሞ እጸልያለሁ አለ። አሁን listen፣ ክርስቶስ በሰው ሕይወት የሚበዛበት መንገድን ነው ጳውሎስ ያየው። እነዚህ ሰዎች ደግሞ የኤፌሶን ክርስቲያኖች ደግሞ በጣም strong mature ያደረጉ ክርስቲያኖች ናቸው፣ አማኞች ናቸው። ያውም ጠንካራ፣ እንደናንተ ትምህርት የሚወዱ፣ በጊዜ የሚመጡ፣ እግዚአብሔር ይባርካችሁ። በጣም አስተዋይ ናቸው የኤፌሶን አማኞች። ግን ምን አላቸው መሰላችሁ? ሕያው ናችሁ እንጂ አሁንም ዓይናችሁ አልተከፈተም። ዓይናችሁ እንዲከፈት intensive የሆነ አስቸኳይ የ6 ወር ትምህርት ይዝላችሁ አይደለም ያለው፣ እጸልይላችኋለሁ። ለምን እንደዚህ ያለው? ሐናንያ አንብቤ ብዘጋስ፣ ምክንያቱም የጊዜ የቤተክርስቲያኗን ሰዓት ማክበር አለብኝ። እኔ ከጀመርኩ ማቆሚያ የለኝም። ራሴ አቆማለሁ ዛሬ። እሺ፣ ይሄን አንብቤ ልዝጋ። ምዕራፍ 9፣ ምዕራፍ 9 ሂዱ። ምዕራፍ 9፣ wow፣ ቁጥር 11። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳም ቤት ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልይልሃል፣ ይጸልያል። ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገር እንዳደረገ እኮ እናውቃለን ብሎ ከተናገረ በኋላ ቁጥር 15፣ ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። እዩ፣ አመለክተዋለሁና አለው። ከዛ ወንድሜ ሳውል አለው። ወንድሜ ሳውል ሆይ፣ አቤት ያለ ሳውል፣ የመኖሬ ምክንያት ክርስቶስ ነው። የመኖሬ ምክንያት ክርስቶስ ነው። የመኖሬ ምክንያት ክርስቶስ ነው። እንጸልያለን። ወንድሜ።